ርዕሳችን እንደምናስታውሰው መንፈስ ቅዱስ በአማኝ ሕይወት ውስጥ ያለው ሚና እየተነጋገርን ያለ ነው። ምን ይሰራል? ምን ያደርጋል? ምንድን ነውስ መንፈስ ቅዱስ በአማኞች ላይ የሚሰራው? ዛሬ ሶስተኛው ሳምንት ነው። የማስታወስ ያህል ትንሽ ልባችሁ ላይ ምን ስንወስድ እንደነበረ ወደ ኋላ ዞር ብለን 3 ደቂቃ እሱን ላስታውሳችሁና ከዛ ወደ ዛሬው ሀሳብ እንገባለን። ጌታ ይባረክ። መንፈስ ቅዱስ በአማኝ ሕይወት ውስጥ የሚሰራው በጣም ፈርጀ ብዙ እጅግ wide የሆነ ነገር ነው። ካሉት በጥቂቱ ነው እየተካፈልን ያለ ነው። ባለፈው 2 ሳምንት ያየነው ዮሐንስ ወንጌል ምዕራፍ 7 ቁጥር 37 ላይ መነሻ ባደረገ ቃል ላይ ነው የተነጋገርነው። በበዓሉ በታላቁ ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ ድምፁን ጮክ አድርጎ በስፍራው ለነበሩ በዓሉን ለሚያከብሩ ሰዎች አንድ ታላቅ ጥሪ አድርጓል። ልብ በሉ። የነበረውን ጥሪ በደንብ ስለተነጋገርን ጥልቀት ውስጥ ገብቼ ባላወራም የቀድሞ አባቶቻችን በአይሁድ እምነት የሚከበሩ በዓላት አሉ። አንዱ ይሄ በዓል በሰባተኛ ወር የሚደረግ፣ በሰባተኛ ወር ደግሞ 15ኛው ቀን ላይ ለ7 ቀን ተከታታይ የሚደረግ ነው። ስለዚህ በበዓሉ በታላቁ ቀን ኢየሱስ ክርስቶስ ጮክ ብሎ ማንም የተጠማ ቢኖር ወደ እኔ ይምጣ ደግሞም መጥቶ ይጠጣ ካለ በኋላ መጽሐፍ እንደሚል በእኔ የሚያምን የሕይወት ውሃ ወንዝ ከምኑ ይፈልቃል? ከሆዱ ይፈልቃል ብሎ ይሄንን ቃል በታላቅ ድምፅ አወጀ። በወቅቱ ጥያቄ ብትጠይቁ አንድ መነሳት ያለበት ጥያቄ አለ። ስታነቡ Bible ን ዝም ብላችሁ አታንብቡ። እነማን ናቸው ይሄ ጥሪ የደረሳቸው? ኑ ጠጡ፣ ኑ ውሰዱ የተባሉት ድግሱ ላይ በጣም የጠጡ፣ ውስጣቸው የጠገበ፣ ማዕድ የተካፈሉ full ናቸው። አሁን ለጠገበ ውስጡ ሙሉ ለሆነ ሰው ልጋብዝ ብትሉት እምብዛም ነው። ቢቻል ትኩስ ነገር አጠጣኝ፣ ስቴኪኒ ይዤ እንጫወት ነው የሚለው። Because ውስጡ ምን ብሏል? ሞልቷል። ስለዚህ ለጠገቡ ሰዎች የጥማት ጥያቄ የሚሄድ አይደለም። እነሱ በወይን ጠጅ ጠጥተዋል፣ ምግቡን በልተዋል፣ ድግስ ላይ ናቸው። ግን ኢየሱስ ክርስቶስ እያለ ያለው ምንድን ነው? ያልጠጡት original መጠጥ፣ ያልቀመሱት እውነተኛ መጠጥ፣ ሕያው የሆነውን ውሃ ነው advert ያደረገው። ስለዚህ ይሄንን ውሃ ኑና ጠጡ አላቸው። ለጠገቡ ሰዎች ሳይስቁበት አይቀሩም። ምን አይነት ጤነኛ አይደለም፣ እኛ ጠግበን እንዴት ውሃ ይጠየቃል ይባላል። በደንብ በልታችሁ የሆነ ሰው መጥቶ በጣም የሚጣፍጥ ምግብ ክትፎ ልጋብዝ፣ ምን ልጋብዝ ቢላችሁ አትፈልጉም። በዛ ወቅት እንግዲህ ኢየሱስ ጮክ ብሎ የተናገረው መልእክቱን ስናይ የዚች ቤተ ክርስቲያን ጥቅስ ነው። እያወራ የነበረው ስለ መንፈስ ቅዱስ ያስቀመጠው አራት የሆነ መስፈርት ነው። ታስታውሱ እንደሆን የመጀመሪያው ማንም የሚል ቃል አለው። ማንም፣ የተማረ ያልተማረ፣ ወንድ ሴት፣ ሃይማኖተኛ ሃይማኖት የሌለው። ይሄ ጥሪ፣ ይሄ የማስታወቂያ ጥሪ ሰው የተባለ ሰው በሙሉ ይመለከተዋል። ማንም ቢኖር አለ ወደ እኔ ይምጣ አለ። ይሄ ነገር የሚገኘው ደግሞ አለ ሌላ ሰው ጋር አይደለም። የሚገኘው ማን ጋር ነው? እኔ ጋር ነው አለ። የተጠማ ካለ፣ የሚፈልግ ካለ፣ ውስጡ የተራበ ካለ የትም አትሂዱ፣ አድራሻው እኔ ነኝ አለ። ኢየሱስ ክርስቶስ ካልሰጠን መንፈስ ቅዱስን ማግኘት አንችልም። መንፈስ ቅዱስ በሰው ችሎታ፣ በሰው አቅም፣ በተለያየ ምርምር፣ በ meditation፣ የተለያየ ጥልቅ መጽሐፍት በማንበብ አይገኝም። ምን አለ ኢየሱስ? አድራሻው እኔ ነኝ አለ። ወደ እኔ የመጣ ሰው አለ ይሄን መንፈስ ይጠጣል አለ። እስቲ አንድ ሰው አሜን ይበለኝ። ይሄ እውነት እንግዲህ የሁሉም ሰው ናፍቆት ከሆነ፣ ይሄም ጉባኤ መንፈሱ የሚፈልግ ከሆነ፣ ታዲያ ያመኑ ሰዎች፣ በክርስቶስ ኢየሱስ ፍጹም ስራ ላይ እምነታቸውን የመሰረቱ ሰዎች ስለሚቀበሉት መንፈስ ተናገረ ብለናል። ያ ተቀበሉ ወይም የሚቀበሉ ወይም የሚወስዱ የሚለውን ቃል ታስታውስ እንደሆን ገብተን በግሪክ የተጻፈውን ቃል አየን። ቃሉ literally የሚናገረው ላምባኖ የሚል መልእክት ነው። ላምባኖ ማለት አንድን ነገር ለዘለቄታው መያዝ፣ አንድ እጃችሁ ላይ የተሰጣችሁን ነገር contain ማድረግ፣ possess ማድረግ። ስለዚህ ላምባኖ ማለት አንድ ነገር መያዝ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረው በእኔ የሚያምኑ ሰዎች ስሪታቸው አለ ዲዛይን የተደረጉት ይሄን የከበረ መንፈስ ሊይዙ ነው አለ። አንድ ሰው አሜን ይበል። ላምባኖ ነው የሚሆነው። በየትኛውም ስፍራ ይግቡ፣ የትኛውም ቦታ ይንቀሳቀሱ፣ ይሄ ውስጠኛው ማንነታቸው እግዚአብሔር ዲዛይን ያደረገው ለመንፈስ መያዣ ነው። ኮንቴነር ነን ማለት ነው። ስለዚህ ይሄ የመንፈስ ቅዱስ የመጀመሪያው ስራ፣ በጣም ተከታተሉኝ። እዚህ ቤት ያለነውን ሰዎች የተለየ መንፈሳዊ እንቅስቃሴ አገልግሎት በሉት፣ ስብከት በሉት፣ ዝማሬ በሉት፣ እሱ ላይ አይደለም busy ሊያደርገን። የመጀመሪያው ፕላን መንፈስ ቅዱስ በእኛ መኖር መቻሉ ነው ትልቁ በረከት። ሃሌሉያ። አንድ ሰው በጌታ ነው ሲባል ምንድን ነው ትርፉ? አሁን ሰው ይጠይቅ የለ፣ ምን ሆነልህ? ጌታን ካገኘው በኋላ የሆነ ነገር አገኘው፣ የሆነ ነገር ተደመረ። ጥሩ ነው። ልዩ የሚያደርገው እኛ መካከል ጌታን ካገኘሽበት ጊዜ ጀምሮ የኔና የአንቺ ሰውነት ለአጋንንት መያዣነት አይደለም፣ ለቁሳቁስ መያዣነት አይደለም፣ ለከበረው መንፈስ መያዣነት ነው። አንድ ሰው አሜን ይበለን። ምናልባት ይሄ ነገር የሚገባን በመንፈሳዊ ዓለም በጣም ተመቶ ተመቶ ደክሞ ጥንቆላ ቤት የነበረ ሰው ያውቀዋል። እዛ ዓለም የነበረው እንዴት አጋንንት እንደሚመታቸው፣ እንዴት ሰውነታቸውን ሽባ እንደሚያደርግ፣ ጥንቆላ ቤት ሄደው የሚያመልኩ ሰዎች አይናችሁ እያየ እንዴት አንቀጥቅጦ እንደሚገላቸው፣ ከዛ ደግሞ ከቤተሰቡ መርጫለሁ፣ ፈረሴ ነሽ፣ መልክሽን አየው፣ ቅንድብህ ገጠመ በሚል አይኑን ከጣለ በኋላ አጋንንት እንዴት እንደሚያስጨንቅ፣ እንዴት ከግድግዳ ጋር እንደሚያጋጭ ያዩ ሰዎች church ሲመጡ እንደናንተ አይደለም አሜን የሚሉት። ሲጋልባቸው ወደ ገደል ነው፣ ሲጋልባቸው ወደ ሞት ነው። ይሄ ቅዱስ መንፈስ ግን ጨዋ ነውና ማደሪያ ካደረገበት ቀን ጀምሮ አተላ ቤት አታድርም፣ ገራባ ቤት አታድርም፣ ስትጋጭ አታድርም። ምናልባት እልልታህን ሰፈር ይሰሙ። አንድ ሰው ጮሆ አሜን ይበል። ይሄ ነው ልዩ የሚያደርገው። ጎናችሁ ያለውን ሰው ላምባኖ ሆኖ ቀርቷል በሉት። ያንተ ነገር መንፈስን ለመያዝ ጀምርሃል በሉት። አሜን ትላላችሁ። ዛሬ በጀመርነው ሐሳብ ላይ ወሳኝ የሆነ ነገር ልባችሁ ላይ እንዲመጣ እፈልጋለሁ። ሁላችሁ መጽሐፍ ቅዱሳችሁን ክፈቱልኝ። ዮሐንስ ወንጌል ምዕራፍ 14 ከ15 እስከ 17 ያለውን ቃል። ሃሌሉያ።
ብትወዱኝ ትእዛዜን ጠብቁ።
ከዛስ?
እኔም አብን እለምናለሁ፣ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል።
ከዛስ?
እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይችለው የእውነት መንፈስ ነው። ነገር ግን ከእናንተ ዘንድ ስለሚኖር በውስጣችሁ ስለሚሆን እናንተ ታውቃላችሁ።
ምን አይነት ጣፋጭ ቃል ነው! ሲነበብ መንፈስ አለው። አሁን watch፣ ተከታተሉኝ። ጌታ ኢየሱስ ክርስቶስ የመጀመሪያ ማስጠንቀቂያና commandment ሰጠ። ብትወዱኝ፣ እኔን ብታፈቅሩ፣ ልባችሁ ውስጥ ቦታ ካገኘው ትእዛዜን ምን በሉ? ጠብቁ። Focus ኣችሁ አሁን ወደ ሌላ አይሂድ፣ የኔ ምሪት የኔ principle ላይ ቀልባችሁ ይግባ እያለ ነው። ሁሌ የወደዳችሁት ሰው እንዳይከፋው ታውቃላችሁ። የወደዳችሁ ሰው የሚያደርገው የሚጠይቀው ነገር ለማድረግ ትተጋላችሁ። እኔን ከወደድሽ፣ እኔን ካፈቀርሽ አለ ኢየሱስ፣ ትእዛዜን ምን በይ? ጠብቂ። መጠበቅ ማለት ምንድን ነው? ከጠዋት እስከ ማታ ቀልብህን ይውሰደው፣ ትኩረትህን ይውሰደው፣ እርምጃህን ይውሰደው፣ ንግግርህን ይውሰደው። ሙሉ ለሙሉ የራስህ principle ይኖርሃል። Church ም የራሷ ዶግማ ህግ ይኖራታል። ግን ለምንም ከምትሰጡት ትኩረት በላይ እኔ ላልኳችሁ መልእክት ትኩረት ስጡ። የመጀመሪያው እዚህ ላይ እንስማማ። እንወደዋለን ኢየሱስን። እስቲ ኢየሱስ እወድሃለሁ በሉት አንድ ላይ እስቲ። አዎ፣ መውደዳችሁን የምትገልጡት አለ። Commandment ሰጠው፣ ትእዛዝ ሰጠው፣ ምሪት ሰጠው። ከጠዋት እስከ ማታ ድረስ ብዙ የኔና የናንተን ልብ የሚወስድ አለ። ዓለም ጥያቄ አላት፣ ጎረቤት ጥያቄ አለው፣ ስጋችን ራሱ የሚያዘን ነገር አለ። ግን አለ ትኩረታችሁ እኔ ባልኳችሁ ነገር ላይ ይሁን። ይሄን እያደረጋችሁ ግን እኔ አንድ የምስራች እነግራችኋለሁ አለ። ይሄ ላመኑ ሰዎች ነው። በጣም ተከታተሉ። ይሄ የምስራች ምንድን ነው? ይሄ የምነግራችሁ ምንድን ነው ሲል አብን እለምናለሁ፣ እጠይቀዋለሁ፣ ሄጄ በአብ ዘንድ እናንተን ያማከለ እናንተ ጋር focus ያደረገ ጥያቄ አለኝ። ምንድን ነው በአብ ዘንድ የምትጠይቀው ተብሎ ሲጠየቅ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። ኦ ኢየሱስ ጌታ ነው። እንደው ይሄ ቃል የሆነ መንፈሳችሁ ውስጥ ቢገባ ደስ ይለኛል። ለዘላለም ከእናንተ ጋር ምን እንዲል እንዲኖር ሌላ አጽናኝ፣ ጰራቅሊጦስ፣ another ጰራቅሊጦስ፣ ሌላ አጽናኝ እንደኔ ነው፣ የኔ አይነት ነው። ከዚህ በፊት እንደተማርነው ሌላ ነው፣ ግን እኔ ያለ ገደብ ማለት ነው። ሌላኛው እኔ ማለት ነው። ሌላኛው እኔ ግን ያለ ገደብ እኔ ግን ሌላ ነው። ምን አይነት secret ነው? ኢየሱስ ጌታ። እስቲ ጎናችሁ ሌላኛው በሉ እስቲ፣ አጽናኝ። ይህን መልእክት በየቤታቸው የሚካፈሉ ሰዎች በእውነት ይሄ መንፈስ ቤታቸው ይግባ ዛሬ። ይሄ ሌላ አጽናኝ ጰራቅሊጦስ ቤታቸው ይግባ። ይሄ ሌላ አጽናኝ፣ ይሄ አጽናኝ ጰራቅሊጦስ እሱ አብ ይልካል፣ ለዘላለም ከእናንተ ጋር እንዲኖር ይሰጣቸዋል አለና ዓለም ግን አያየውም፣ አያውቀውም፣ ሊቀበለው አይቻለውም። እናንተ ግን አብሯችሁ ነው፣ ውስጣችሁ ነው። አያያያያያ ታውቁታላችሁ። እስቲ ካንተ ጋር ነው፣ በውስጥ ነው፣ ታውቀዋለህ በሉት ጎናችሁ። አረ ኢየሱስ ያድናል። አሁን እኔ ምለምነው የምጠይቀው ነገር ሁላችሁን ያማከለ በጌታ ያመናችሁትን በሙሉ፣ የኔን ደቀ መዛሙርት በሙሉ፣ የሚመጣው አጽናኝ ጰራቅሊጦስ ሊኖር ይመጣል። ኋላ በደንብ እንገባበታለን። ሊኖር ይመጣል። አብሯችሁ ሊሰነብት ይመጣል። ሊንቀሳቀስ ይመጣል። ይሄ ነገር ግን በዓለም ዘንድ የማይታወቅ ነው። እናንተ ጋር ግን አብሮ አለ። እስቲ አሜን በሉ። ጰራቅሊጦስ ትርጉሙ ምንድን ነው ተብሎ ሲጠየቅ ጰራቅሊጦስ ማለት በደንብ በልባችሁ ያዙልኝ። ከኛ መካከል አንድ ሰው ተፈርዶበት ስቴዲየሙ በሙሉ ወይም ፍርድ ቤቱ ጣታቸውን ጠቆመው ይሙት፣ ወንጀለኛ ነው፣ ይጥፋ፣ አንድ ለእናንተ የሚከራከር በሌለበት ሙሉ ስቴዲየሙ በሙሉ ይጥፋ፣ በቃው በለው እያሉ ድንገት ከየት እንደመጣ የማይታወቅ ፍርድ ቤቱ ጎንህ ላይ ቆሞ መጀመሪያ አይዞህ ብሎ ዳኛውን አይኑን እያየ ስለ አንተ full መረጃ ያለው፣ አንተን ሙሉ ለሙሉ ከፍርድ ቤት እያሳቀ የሚያወጣ መረጃ በሲዲ ያለው፣ በ envelope ያለው፣ በ full document ያለው በ screen ይነበብልኝ ይላል አሉ። ምን ብሎ? ይሄ እዚህ የሚፈረድበት ሰው አይሞትም። ዳኛው ስማኝ፣ እዚህ ጋር ያላችሁ አቃቤ ሕግ በሙሉ ስሙኝ፣ መረጃ አለኝ። ምንድን ነው መረጃ? አንደኛ በተከሰሰበት ክስ ይሄ ሰውዬ ምንም ወንጀል የለውም። ወንጀል እንደሌለ ማረጋገጫ በቪዲዮ ይሄው ቋቋቋቋ የገደለው ሌላ ሰው ነው። Right። ሁለተኛ ሰርቋል ወስዷል ለተባለው ጉዳይ ሙሉ መረጃ አለኝ። ነገሩን የወሰደው ሌላ ሰው ነው፣ ምስክር። ከፍርድ ቤት መጨረሻ ጰራቅሊጦስ ምን ያደርጋል አሉ? አልቅሰህ ወደ ዘብጥያ መግባት ይቀርና ወደ ምስጋና ፕሮግራም አቅፎ ይዞ ይሄዳል። ሌላ አጽናኝ ማለት በምትክ ይቆምልሃል፣ ከጎንሽ ይቆምልሻል። ፈራጆችሽን አፍ ያዘጋል። እጃቸው እንደተቀሰረ ይቀራል። ድንጋይ እንዳነሱ አይገሉሽም። እያዩ በደስታ ትወጫለሽ። ከሳሾቻችሁ አያገኟችሁም። ጰራቅሊጦስ እኔ ያንቺ ነኝ አለ ጌታ። ጎናችሁ መንፈስ ቅዱስ የመጣው ሊገላግለን ነው በሉት። አይ ኧረ ኢየሱስ ያድናል። ፍርድ ቤቱ ላይ ዘመድ ተጠራ። ዘመድ አፉ ዱዳ ሆነ። አጎት ተናገር ተባለ። እንጃ ይሄ ነገር ከኔ እውቀት በላይ ነው። ወንድም፣ ታላቅ ወንድም፣ ታናሽ ወንድም ኤርሚያስ ተጠየቀ። እኔም አላውቅም፣ የዚህ ወንድሜ ጉዳይ ግራ ነው። ጰራቅሊጦስ ግን አለዋል። ዛሬ ከሆነ ሰው ጎን ሲቆማ ያለው የክስ ጽሑፈት ተቀደደ። የኔና አንተ ክስ ለዘመናት ሰይጣን ነበር የወነጀለን። አሮጌ ድሪቶ ይዞ ገብቶ ሰማይ ሲያነብ እንዲህ አለ፣ ከበጉ ደም የተነሳ ከምስክራቸው ቃል የተነሳ ድል ነሱት አለ። የወንድሞች ከሳሽ ተጥለዋል። አንድ ሰው አጨብጭቦ አሜን ይበለኝ። የወንድሞች ከሳሽ፣ አንድ ፈገግ ብላችሁ ከሳሽ ወድቋል በሎ። ጰራቅሊጦስ። አሜን አሜን። ጰራቅሊጦስ ማለት ምትክ ማለት ነው። በአንተ ምትክ ሆኖ የሚከራከር፣ በአንተ ምትክ ሆኖ የሚያወራ፣ በአንቺ ምትክ ሆኖ የሚሟገት። አንድም ጉዳይ እኔና እህቴ አሲ የኛ እጅ አይገባም። ዛሬ እጁ ረጅም ነው። ስለዚህ ይሄ ሌላ አጽናኝ፣ ይሄ another comforter ነው የሚመጣው አለ ጌታ። በጣም ስሙኝ። እሺ ሌላ አጽናኝ ይመጣል አልከን? አዎ። ለምንድን ነው የሚመጣው ተብሎ አይጠየቅም። የሚመጣው አዎ። ለምንድን ነው እኮ የሚመጣው? አዎ ሊኖር፣ for good ነው የሚመጣው መንፈስ ቅዱስ። ጉብኝት አይደለም። እንደው አይቼሽ ልለፍ የሚል ሰው ገጥሞሃል? ደስ ይለኛል እኔ ሰው ሲጎበኘኝ ብድግ ብሎ መጥቶ አይቶ እንዴት ነህ ደህና ነህ በርታ ሲል እምባ ይመጣል። የአሁኑ ጉብኝት አይደለም። እንዴ አየት አርጌሽ አልፋለሁ ትላለች ማዘርም አባትም እጮኛም ካለ። ይሄኛው ግን አለ አልያታ ካራዲያስ የሚመጣው ለጉብኝት አይደለም፣ ለዘላለም ከእናንተ ጋር አብሮ ይኖራል። ሊኖር ቤታችሁ መጣ። አብሮሽ ሊቀጥል ቤትሽ መጣ። የተጸለየው ጸሎት ሰማይ መለሰ። ለዘላለም ቤታችሁ ጰራቅሊጦስ ይቀጥላል። እስቲ ሁለት ሰው ያዙልኝና ሊኖር ነው የመጣው በሉት። አንዳንድ ሰዎች ቤት አገልጋዮች ጎብኝተን ስንሄድ ደውለው ደስ አለን ስለመጣችሁ ይላሉ። አንድ ሰዓት ነው ቤታችሁ ያሳለፍነውና ፈገግታ ፊታቸው ላይ የሆነ ጎብኝተን ስለወጣን ራሱ ጌታ ይባርካችሁ በ text። ይሄኛው ጉብኝት አይደለም። የመንፈስ ቅዱስ መምጣት ትቶ ጉድ እንደው እኔ አንድ ምስጢር ልንገራችሁ። መንፈስ ቅዱስ አፍ ውስጥ አንድ word የለም፣ goodbye የለም። አያቀው መንፈስ ቅዱስ goodbye አያውቅም አሉ። ስትጠይቀው አንዴ መጣ ቤትህ፣ አንዴ ገባ አይደለ? በዚህ 10 20 ዓመት ስንት ሰው goodbye አላለሽም? በ text goodbye፣ በወረቀት goodbye የማን ያላለን ቻው ዶ nagaatti bulaa ያላለን አለ። እሱ ጰራቅሊጦስ ሲመጣ ግን የእናንተ ቤት እየሞቀ ይታየኛል። ጓዳችሁ እልል ሲል ይታየኛል። አንድ እንግዳ ገብቷል ቤታችሁ፣ ትቷችሁ ላይሄድ ገብቷል ጌታ። አዎ ተሰናብቶሽ ላይሄድ ገብቷል። ጰራቅሊጦስ goodbye ላይላችሁ ገብቷል አለ መንፈስ ቅዱስ። እስቲ ጩሁና ሊኖር መጥቷል በሎ፣ አብሮኝ ሊኖር መጥቷል በሎ። አላዳባጋራዳ ዛሬ የሆነ ነገር ተከፈተ። በቃ በእነዚህ ዓመታት በጣም ብዙ ሰዎች ትተውሻል፣ አይዞሽ አለ ጌታ። የአሁኑ ጰራቅሊጦስ ግን አብሯችሁ ይኖራል። ከእናንተ ጋር አብሮ ይወጣል። ወደ መስሪያ ቤት ስትሄጂ አብሮሽ ይሄዳል። ወደ ስራ ስትሄድ አብሮ ይሄዳል። ወደ church ስትመጣ አብሮ ጰራቅሊጦስ አለ። የመጨረሻ እኔ ስለ እናንተ ልቤ አረፈ። ለምንድን ነው ስል አብሬያችሁ እኖራለሁ አለ። እነዚህ ምስኪን ናቸው እንዴ ስለው ምን ምስኪን ናቸው? ንጉሥ ቤታቸው እየኖረ አያላ ባራዳ ባሪ ያሳል ደውሎ አይዞሽ እኔ አይዞሽ አልባልም ማሚዬ በያት እና አለ ጰራቅሊጦስ። አትፈሪም? ሰሞኑን እኮ ሌባ በዝቷል። አልፈራም። በእኔ ውስጥ ያለው በዓለም ካለው ኢላዲያ ካራዳ ባዲያስ የእኛ ቤት እኮ በጰራቅሊጦስ ተሞልቷል። አይታየም? የሚቀጥለው ወር እግዚአብሔር ቤታችሁን shine ሲያደርገው፣ ትዳራችሁ ሲያንጸባርቅ፣ ሪቨር ሲያንጸባርቅ፣ እዚህ ያሉ አገልጋዮች እነ መጼ እነ ደሬ ሲያንጸባርቁ፣ መማከር ሲያንጸባርቅ፣ እነ ቤቲ አልባስጥሮስ ሲያንጸባርቅ አይታያቸውም ወይ? አለ ጰራቅሊጦስ አብሮን ይቀጥላል። ማንም አይኑር አለ። እስቲ አይኑን እያያችሁ አብሮክ ይኖራል በሉ። ከነበርኩበት ቤት አከራይ ውጣ ልሸጠው ነው አለች። ወጣው። ሰሞኑን ቀየርኩ። የቀየርኩበት ቤት ቁጭ ብዬ ልብስ እየለበስኩኝ እኔ ሚስቴ አራት ልጅ ስድስት እየኖርን ነው። ይሄን መጽሐፍ እያጠናው አንተ እኮ ስድስት አይደለም ታች ሰፈር እየተወራ ነው፣ ሰባት ሰዎች ናቸው የገቡት ተብሎ አጭሩ ለትልቁ፣ ትልቁ ለድቡልቡል፣ ድብልብል ለሞላላው መንፈስ ደውሎ እዚህ building ዘጠነኛ building ላይ ሰባት ሰዎች አንደኛው ግን ይለያል አሉ። እሱም ጵራቅሊጦስ አላታ ካታዲያስ ልክ የአንተ አይነት ወንድም ሆኖ አክስት አባት ሆኖ አለ። ሰው አያውቀውም፣ መናፍስት ያውቀዋል። ጎረቤት አላየውም፣ አንተ ራሱ አላስተዋልክም። አጋንንት እየፈራ ነው። ስትወጡ ሰባት ናችሁ። አራጄ ላታራዳ ባዲያስ አንተ ጋር እየኖረ ነው በሉት። ጎናችሁ አለው። ቤታችሁ ላይ ጰራቅሊጦስ እየገባ ነው። Holy Spirit እየገባ ነው። አይተወንም፣ አይጥለንም። አቺ ዚያካራ አራ አንድ ሰው ጮሆ አሜን ይበለኝ እስቲ። አባ በሉት፣ በእኔ ቤት በሉት፣ ስለምትኖር አመሰግንሃለሁ። አሜን ትላላችሁ። ይሄ ለዘላለም ከእናንተ ጋር እንዲኖር ነው የመጣው። እኛ የዘመኑ አማኝ ጴንጤዎች ተሸወድንና መንፈስ ቅዱስ ትዝ የሚለን የፈውስ ፕሮግራም፣ ትዝ የሚለን deliverance ቀን፣ ታላላቅ የነፃ መውጣት ቀን ነው መንፈስ ቅዱስ ትዝ የሚለን። እንዴት ነው የጌታ መንፈስ እየፈወሰ ነው። እኔን ብትጠይቀኝ ግን የቤታችን አንድ አካል ሆኖ ቀበሌ አያውቀውም፣ ሰማይ ግን አንድ person ገብተዋል። ለዚህ ነው ናቡከደነጾር ሶስት ሰው ነው የጣልነው፣ አንተ ቁጠርልኝ አለው። ቁጠርልኝ ቁጠርልኝ፣ እኔ ሶስት ሰው እሳት ውስጥ ተጥሏል፣ አራት ናቸው። ምን ውስጥም ግባ፣ እኔ የምስራች አለኝ፣ አብሮክ ይገባል። የትም ሂጂ አብሮሽ ይሄዳል። ማንም ይነሳብህ እሱ ይከልልሃል። ዛሬ መንፈስ ቅዱስ የሆነ ሰው ቤት ሲያሳምረው ያለው እንደ ኤደን ገነት ቤታችሁ ሲያምራ ያለው I don't know። የሆነ ሰው ጮሆ አሜን ይበለኝ። ዛሬ መንፈስ ቅዱስ አብሮኝ ይኖራል በሎ እስቲ። ለመቼ አልሰማችሁም? ድገሙታ። ስለዚህ አንዳንድ ቸርቾች ስለኛ እየፈሩ ነው፣ ስለ አንቺ እየፈሩ ነው።
አንዳንድ ዘመዶች ደውለው ትንሽ ነገሯ ቀነሰብኝ፣ ቁጥራቸው፣ ገንዘቧ፣ ፊቷ እያሉ ነው። ስጋታቸው ውጫችንን ነው። ልቤ ያረፈው ደግሞ ለዘላለም river አብሮን የሚሄድ ጵራቅሊጦስ በዚህ አለ። ስለዚህ አሁን እምነትህን እንዲህ አድርገዋለኝ ጌታ፣ በቤትህ በምኖረው በእኔ ላይ ይሁን። ሞት ይከብሃል፣ ቤታችሁ አይገባም። መርገም ይዞርሃል፣ ቤትሽ አይገባም። ጭንገፋ ይመጣል፣ ቤታችሁ አይገባም። ሐዘን ዛሬ ተመቶ ይሄዳል። እግዚአብሔር እኔ መኖር ጀምሬያለሁ አለ። የአንቺ ቤት የሚኖረው እውቅና ይገባዋል። ጭብጨባ፣ እልልታ ይገባዋል። ጵራቅሊጦስ ለዘላለም ከማን ጋር ሊኖር ጉድባ ያውቀውም። ሁሉም ክርስቲያን አንድ ችግር አለብን። ከሆነ ሰው መንፈስ እርቋል የሚል ማን እንደከተተብን ስናየው ራሱ የሆነ መንፈስ እንደራቀህ Holy Ghost እንደጣለህ ይሰማኛል ይለዋል። በነቢያት መንፈስ ይለዋል። አንተም ከዛ ከ church church ትዞራለህ። እግዚአብሔር ሰው ጸልይልኝ፣ ምን ሆናል አለ አለ የለም መንፈስ እስቲ ነካ አድርገህ እንደ ፒንሳ አድርገህ፣ ያም ደግሞ ጨመቅ ያደርጋል። አለው ይልሃል ጌታ። እሰይ አለ። እስከ መቼ አለ አለው ይልሃል። ይህን እኮ ነው ያፈራ ነው ይሄ ትውልድ። የገባህ ቀን አንተ ትተወዋለህ እንጂ እሱ አይተውህ። አታላሪያስ ጎናችሁ የምፈራው አንተን ነው በሉት፣ ምፈራው አንተን ነው በሉት። መንፈስ ቅዱስን ግን በሉት ስጋት የለኝም። አታላዳላባዲያስ የወደዳቸውን እስከ መጨረሻ ወደዳቸው። አንተ ደክመሃል አለ፣ እኔ ያልደከምኩም አለ። አንቺ ጸሎት አቆመሻል፣ still እኔ ተሸክሜሻለሁ አለ። ቃል እንኳን አንብባ አታውቅም፣ እኔ ግን ከአንተ ጋር ነኝ አለ። ያ ቅዱስ መንፈስ እኔ ቤት እየኖረ ነው። ዘመዴ ነው የሚል አሜን ይበለኝ። ውበቴ ነው የሚል አሜን ይበለኝ። Holy Spirit best friend ነው የሚል አሜን ይበለኝ። ሚስጥረኛ ገበናዬ ነው የሚል አሜን ይበለኝ። አብሮኝ የሚያለቅስ የሚጸልይ ነው የሚል አሜን ይበለኝ። ልብሴን የቀየረልኝ ጓደኛዬ፣ ዘመዴ፣ እናት አባቴ፣ ሚስጥረኛዬ ነው Holy Ghost የሚል ጮሆ አጨብጭቦ አሜን ይበለኝ። እሱ ነው ገበናዬ፣ እሱ ነው ክብሬ፣ እሱ ነው ጓደኛዬ፣ እሱ ነው ዘመዴ፣ እሱ ነው መጋቤ፣ እሱ ነው አልባሽ። ዛሬ የሆነ ሰው ቤት በክብር ተሞልቷል። እስቲ መንፈስ ቅዱስ በሎ፣ ለዘላለም አብሮኝ ይኖራል። ዛሬ ለሰይጣን ልኩን እነግረዋለሁ። ለዘላለም ትቼሽ አልሄድም አለ መንፈስ ቅዱስ። አሜን ትላላችሁ። እዚህ ላይ እንግባባ። አሁን focus ኣችን እዚህ ስንመጣ character ኣችሁ ላይ አይሁን፣ ጥሩነታችሁ፣ ድርጊታ ተውት እሱን። አሁን ትኩረታችን መንፈሱ ላይ። መንፈስ ቅዱስ ደግሞ የመጣበት mission ሊኖር ነው። አሁን አንዳንድ ሰፈር ከዚያው የሆነ ሀገር ሄደ ይባላል አይደል? አሁን ለምሳሌ 5 ወር ሄጄ እመጣለሁ፣ 3 ወር ደርሼ እመጣለሁ። ከዛ ትንሽ ስቆይ እንዴት ነው መኖር ጀመርክ ይላሉ ሰዎች። አይ እመለሳለሁ እላለሁ። መንፈስ ቅዱስ interview ስታደርገው ለምንድን ነው የመጣው ሪቨር ትመለሳለህ? አልመለስም። ምን ትሰራለህ? ተቤ ቤት መኖር ጀምሬያለሁ። ከ2 ዓመት በኋላ አትሄድም? አልሄድም። ትቷችሁ ላይ ሂድ ይላዳዳባዲያስ። አሁን ይሄ መንፈስ እስቲ ቀኝ እጃችሁን አንሱና መንፈስ ቅዱስ በሉት፣ በእኔ ይኖራል፣ ለዘላለም አብሮኝ ይኖራል። ህይወቴ ነው፣ ክብሬ ነው፣ ዘመዴ ነው፣ ቋንቋዬ ነው፣ ወርቄ ነው፣ ኃይሌ ነው ብላችሁ አጨብጭቡ። አሁን እዚህ ላይ ተስማማን። ታዲያ ጌታችን ኢየሱስ ምን አለ? በዓለም ያሉት፣ በጣም ስሙኝ፣ በዓለም ያሉት አንደኛ አያውቁትም፣ ሁለተኛ ሊቀበሉት አይችሉም፣ ሶስተኛ አያዩትም። እነዚህ ዓለም የሚለው እንዳይቀልብህ፣ በዓለም ያሉት እነማ top የረገጡ ዝነኞች ፌስቡካቸውን ዩቲዩባቸውን ስታይ 2 ሚሊዮን follower፣ 600,000 like፣ 1 ሚሊዮን subscribe፣ fame፣ ሁሉ ሰው አለባበሳቸውን የሚቀዳ ከለበሱ አይቀር እንደዚህ ዝነኛ ዘፋኝ ገሌ፣ ገጣሚ ገሌ፣ ታዋቂ ገሌ፣ መጽሐፍ የተጻፈላቸው፣ አስፓልት መንገድ የተሰራላቸው፣ የእንትና መንገድ የተባለላቸው ታዋቂ የተባሉ ሰዎች አለ መጽሐፍ ቅዱስ። እናንተ ጋር ያለው ጰራቅሊጦስ አያውቁትም። ዓለም አጨብጭቦላቸዋል። ትውልድ ወየው እነው እነሱ ቤት በተወለድኩ ብሏል። ይሄ Holy Spirit አያውቁትም፣ አይገባቸውም፣ አይቀበሉትም። አንተ ደግሞ ሲታይ ሁለት ጽሑፍ ጽፈህ እንኳን አራት ሰው like አያደርግህም። ምንም የምትታወቅበት ነገር የለህም። ቢጠና ቢሮጥ እዚሁ ጀሞ ነው ያለኸው። ሰማይ ግን ምን አለ? እሱ መንፈስ ይገባል። አያላ ታዳዲያስ ታዋቂዎች ያላገኙት ያው የሆነ መንፈስ በእኛ ተገኝቷል።
ኃያላን ያልተሰጣቸው ቅዱስ መንፈስ ባንቺ ተገኝቷል። ይሄን ክብር የሰጠ ጌታ እልል አትልለትም? አሁን እየተነጋገርንበት ያለው ይሄ ጵራቅሊጦስ መንፈስ ቅዱስ የምንለው መለኮት የዓለም ሰዎች ሊቀበሉት አልቻሉም። አያውቁትም ጭራሽ። ለምንድን ያላወቁት ሲባል already እነሱ የሚኖሩት ሌላ ክልል ነው። የዚህ አይነት መንፈስ ሚስጥር አልበራላቸውም። ገንዘብ አላቸው፣ ሀብት አለ፣ ዝና አለ፣ የትምህርት ችሎታ አለ። ጥሩ ነው፣ ደስ ይላል፣ ያርግላቸው። እኛም ጥሩ ነው፣ ይምጣ። ድህነት እግዚአብሔር በአፍጢሙ ይድፋው። እስቲ አሜን በሉ። አሁን ጥያቄው ግን እነሱ ትልልቅ የሆኑ ሰዎች የለም ውስጣቸው፣ እናንተ ግን እሱ ላይ ነው ቅድም ያነበብነው። ጎናችሁ ያለውን ያዙልኝ ዛሬ። አንተ ግን በሉት። አያያያያይ ድገሙና አንቺ ግን በሏት። አብሮክ ስላለህ የመጀመሪያው፣ አያያያ ሁለተኛውስ በውስጥህ። ኧረ ኢየሱስ ያድናል። እኔ እኮ እያወራው ያለሁት ትምህርት አይደለም እኮ experience እኮ ነው። አንተ ግን ነቢይ ለማ የእግዚአብሔር ሰው አብሮክ ስላለ፣ በውስጥህ ስላለ፣ አንቺ ውስጥ ስላለ ለዘላለም ታውቂዋለሽ። አልያ ቦራታ ባሪያስ ጌታ እንዲህ አለኝ፣ Holy Spirit ከእናንተ ጋር ነው፣ በውስጣችሁ ነው። እስቲ እንበለው፣ ከኔ ጋር ነው በውስጤ ነው በለው። እስቲ ልስማ ድምጻችሁን ድገሙት አንድ ላይ፣ የመጨረሻ ድገሙት። እንዴት አወክ መንፈስ ቅዱስ ካንተ ጋር መሆኑን ብሎ የጠየቀ ሰው የለም? ይጠይቁናል። ይኸው መልስ እዚህ ላይ አለ። አንድ ነገር የምታውቀው በትምህርት ነው። አሁን ታውቃላችሁ፣ መንፈስ ቅዱስ ከኛ ጋር እንደሆነ በትምህርት አይታወቅም። የጌታ መንፈስ ይግለጥላችሁ እንጂ በ teaching እንደው ግራ ነው የሚገባ። ምንድነው? ጉም ነው ብን የሚል ነገር ነው፣ ግራ ይገባል። እንዴት ታብራራለህ? ማብራሪያው የልብ ምትህን፣ አሁን ኤርሚያስ የልብ ምቱን ተሜ አያውቅም። የልብ ድው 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 ሲል ማን ያውቃል? ኤርሚ ራሱ ያውቃል። ልቡ ድው ሲል ዛሬ ልቤ እየመታ ነው ብሎ አያውቅም። ግን አንድ ቀን አመስግኖ አያውቅም። በጣም ቷቷ ካለ ነው ምን ሆኗል ልቤ የሚለው። እውነት ውሸት? ምን እያለ ነው ጌታ? መንፈስ ቅዱስ ከእናንተ ጋር መኖሩን prophet ኦች መጥተው አያረጋግጡም። አንድ የሆነ ሰፈር ሄደ ትምህርት ተሰጥቶ አይደለም የምታውቀው። ሁለት የሆኑ ጓደኛዎች ተሰብስቦ ሳይሽ እንዲህ ጭንቅላት ይዞር ስላለ ትሁት ስለመሰልሽኝ እንደው ጥሩ ሰው ስለሆንሽ መንፈስ ቅዱስ አለብሽ አይሉሽም። እና በምን አወቅ ሲባል በውስጤ ስላለ። እንዴት አወቅ? ይነዝረኛል፣ ይሰማኛል፣ connect አድርጌዋለሁ፣ touch አድርጌዋለሁ። ከልብ ምቴ በላይ መንፈስ ቅዱስን አምነዋለሁ። ሸላዳዳላባዲያስ ከሚመታው የልብ ምትሽ በላይ መንፈስ ቅዱስ አንቺ ውስጥ tangible ነው። ዛሬ የምስራች እነግራችኋለሁ። ዓለም ያላወቀው፣ ዘመድ ያላወቀው ውስጣችሁ ያለው መንፈስ ቅዱስ የሚታወቅ ንዝረት ይሰጣችኋል። የማይጠፋ እሳት ይሰጣችኋል። ለሁለት ሰው ንገሩልኝ፣ መነካቴ ምስክሬ ነው በሉት። አረ በደንብ ንገሩት፣ መነካቴ ምስክር ነው በሉት። ሊባራዳባ ሩቅ ሳትሄዱ እናንተ ውስጥ ነው ያለሁት አለኝ። አሁን ታወሪዋለሽ፣ አሁን ይነዝራችኋል። አንዳንዶቻችሁ መዝሙር ሆኖ ይቀየራል። ሌሎቻችሁ የጸሎት እንባ ሆኖ ታይዋለህ። አታውቁትም እንጂ እዚህ ውስጥ አለ መንፈስ ቅዱስ። አንድ ሰው ጮኸ አሜን ይበለኝ። ጎናችሁ ያለውን ሰው መንፈስ ቅዱስን ያወቅኩት ተምሬ ሳይሆን ውስጤ ስላለ ነው በሉት። አንዳንድ ሰዎች ምን ይሉኛል? አይኔ ቢከፈትና አለኝ አንዱ፣ ኢየሱስን እንዲህ ባየው ብልጭ ቢልልኝ ለአንዳንድ ሰዎች ተገለጥኩ ሲል ደስ ይለኛል አሉ። ሳምባ እንዳለ ታውቃለህ አልኩት። አዎ ሳምባ እንዳለኝ። ሳምባን ማየት ትፈልጋለህ አልኩት። አይ አልፈልግም። ጎናችሁ ያለውን ሳምባ አለህ በሉት እስቲ። ምን አላችሁ? እስቲ ከእናንተ መካከል ሳምባውን ማየት የሚፈልግ ሰው አለ? እኔ አሁን አንዳንድ ቀን በኢየሱስ ስም ሳምባዬን ለማየት እግዚአብሔር አይኔን ክፈት ይባላል። ሳምባ እንዳለኝ ይኸው እየተነፈስኩ ነው። አንድ ሰው አሜን ይበለኝ። እና ጌታ መንፈስ ቅዱስ አንቺ ውስጥ እንዳለ፣ ኢየሱስ እንዳለ የምን መገለጥ ነው? አሁን አንዳንዱ ብልጭ ልጭ ነገር ይፈልጋል። ብርሃን ፏ ሲል አዎ ጌታ ሆይ እነሆኝ ተናገረኝ አለሁኝ እኔ ደቃቅ ልጅ ይላል። ለምንድን ነው ያልተገለጠልህ በሉት ጎናችሁ ያለው ሰው ለምን እንዳልበራልህ ታውቃለህ?
ውስጥህ ስላለ ነው። ሊያራ ባጋታሪያስ የሆነ ሰው ዛሬ በመንፈስ ይነካል። የሆነ ሳይንጸባረቅ አለኝ ውስጥህ እንዳለ ይነዝርሃል፣ ያዘምርሃል፣ ያጸልያል፣ ያስተነብያል፣ ያስጮሃል፣ ያዘምራቸዋል፣ እልል ያስ ለሁለት ሰው ንገሩ፣ መንፈስ ቅዱስ በአንተ ውስጥ ነው በሉት። አሜን አሜን። ሁለት category አላየንም። በዓለም ያሉት አያውቁትም፣ አይነኩትም፣ አይቀበሉትም፣ አለቀ። ክርስቶስን ያመንን ሰዎች ደግሞ መንፈስ ቅዱስ ይገባናል። ለምንድን ነው የገባን? ተምረን አይደለም። በስልጠና ቢሆን ከኛ የሚበልጡ አሉ። Pneumatology ማለት ስለ መንፈስ ቅዱስ ጥናት፣ Christology ማለት ስለ Christ ያለ እውቀት። ዶክትሬት ደረጃ ያላቸው ሰዎች አውቃለሁ። Pneumatology ዘጠኝ መንገድ ይለዋል። ምንም ንዝረት የላቸው። መንፈስ ቅዱስን ታውቀዋለህ ስለው I know እንዴት ነው ይላል። ዘጠኝ መንገድ ይልሃል፣ አይነካም። አንተ ደግሞ pneumatology ም የለህም፣ ምንም logy የለህም። ግን አንድ ነገር ገብቶሃል። ውስጥህ መንፈስ ቅዱስ እንዳለ confirm ሆኖልሃል። አንድ ሰው አጨብጭቦ አሜን ይበለኝ። ወይኔ በግራም በቀኝም የምስራች congratulation፣ መንፈስ ቅዱስ ለዘላለም ካንተ ጋር ነው በሉት። ለዘላለም እንደዚያ አያዋጣ። መንፈስ ቅዱስ ለዘላለም ካንቺ ጋር ነው በሏት። እርግጠኛ ናችሁ? አብሮን ለመቼ አለ? ማክሰኞ ማክሰኞ። አሁን ብዙ ሰዎች እንዲህ ይላሉ። እቺን አንድ የመትቻት ልሂድ አየር ላይ የሚግባ። ዛሬ በጣም ልዩ ጊዜ ነበር ይላሉ ሰዎች። በጣም mighty ጊዜ፣ መንፈስ ቅዱስ ከሌላው ቀን በተለየ ወርዷል ይላሉ። እና ጠይቋለሁ ሰውየውን፣ በየቀኑ እግዚአብሔር በትልቁ በትንሹ ይወርዳል ያልኩት አንዱን። አይ የዛሬው ግን ይለያል፣ እንዲህ በጣም መጥቷል አለኝ። በጣም መጥቶ አይደለም፣ አንተ በጣም ገብተህ ነው። የገባው ሰው ካለ አሜን ይበለኝ። ከዚህ የተነሳ ፕሮግራማችን ራሱ እናወዳድራለን። ማክሰኞ ጥሩ ነበረ፣ የባለፈው ሐሙስ ግን ተይዟል። የተያዝከው አንተ ነህ በሉት፣ ጎናችኋል። ተይዞ አይደለም በሉት በጌታ ስም። እኔ አሁን እዚህ ገና እንደገባው ጌታን አንድን ሰው አላይም። የሆነ ሰው ሲዘል አይቻለ ገባው፣ በቃ ነካው። አሁን አንዳንዱ ዛሬ መንፈስ ተይዟል፣ ጉባኤው የሆነ መንፈስ ነገር አድርቆታል ይላል። ደርቆ እኮ ነው ራሱ። ጌታ ምስክሬ፣ እኔ የምስራች ልንገራችሁ። ገና ግቢ እንደገባ ሳሚ ይሸተዋል። ሁራ ባጋላባሻላባ ኤላባራ ምን ሆና አለ አይታይም እንደዚህ ቤት የለም ይላል አለ። ከዚህ በኋላ የሚነካችሁ እሳት፣ እናንተ የምትነኩት እሳት። አንድ ሰው አሜን ይበለኝ። ጎናችሁ ያለው የዘጋው አንተ እንጂ ሁሌም ክፍት ነው መንፈስ ቅዱስ። አሜን አሜን። ለዚህ ነው እኛ የምንጨነቀው። በጣም ጥሩ የሆነ የ last week ጥሩ ነበርና next ን ጥሩ ለማድረግ ስንታገል ምስኪን ጴንጤ አጫጭሱት keyboard ኡን በሉ ጥሩ እናድርገው ስንል መንፈስ ቅዱስ አይ ልጄ ዝም ብለህ አትልፋ አለኝ። አራት ሰው የተነካ ሰው ይምጣ። ታውቃላችሁ ምግብን ጥሩ የሚያደርገው ይላል አበሻ ረሃብ ነው ሲባል ሰምታችኋል። አሁን የራበው ሰው እስቲ ምግብ ስጠው፣ ጨው የለውም ጥርግ አድርጎ ይበላል። እንዴት ነው ስትል የሚገርም ማን ነው የሰራው? ሼፉን ሼፉን ጥሩልኝ ይላል። ሼፉን እስቲ ጥግብ ብሎ ያንን ሽሮ አምጣው፣ በጌታ ስም ይሄ የተመታ ሼፍ ነው ይላል። እዚህ ቤት ያለውን spirit የሚያከብደውም የሚያቀለውም ረሃብህ ነው። አሜን አሜን። እስቲ ከቤት ጀምር። ዛሬ ልንነድ ነው በል። እመነኝ፣ እዚህ ቤት የሆነ ነገር ይገለጣል። እውነት ልንገራችሁ፣ እዛም እነጋሽ ገሌ ጋም ያለው Holy Spirit እዚህም አለ። ጎናችሁ ያው ነው። መንፈስ አጨብጭቡና አሜን በሉ። ይሄ መንፈስ አለ በዚህ። ተሜም ሲመጣ ደስ ብሎ ነው የምንዘምረው። አልባስጥሮስም ሲመጣ ምንድን ነው ደስ ብሎን ነው። አልባስጥሮስ ስለምናውቃቸው የኛ ልጆች ናቸው፣ እባክህ ዝም ብለው የሚዘሉ አይነት ነገር ካልክ የለህም። ተሜም እሳት፣ እነሱም እሳት። እስቲ ጎናችኋለሁ ሁሉ ውስጥ መንፈስ አለ በሉት። ግድ የለም ሁሉ። ለአጠቃላይ አንድ ጥያቄ ልጠይቃችሁና ለምንድን ነው ይሄ Holy Spirit እኛ ውስጥ ማደርና መኖር ያስፈልገው? ጵራቅሊጦስ ለምን መኖር ታስፈለገ? የመጀመሪያው የምስጋናችሁ የዝማሪያችሁ ዋነኛው ርዕስ መሆን ስለፈለገ። በህይወት ዘመንህ ኪስ ውስጥ ያለውን አይተህ አመስግነህ ታውቃለህ? እኔ አመሰግናለሁ account ውስጥ ስላለ ጌታ ሆይ ብዬ ገና አመስግኜ ሳልጨርስ ክፈል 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 የሚል ይመጣ የለ? Parking ክፈል፣ የልጆች ክፈል ክፈል ካለ በኋላ ከ10 ቀን በኋላ ዜሮ ገብቷል። እያመሰገንኩ ያለ መስሎኝ ሳየው የለም። ከዛ ምስጋናው ይደቃል። እግዚአብሔር ሆይ እላል እንትኔ ራሱ ይቀየርብኛል። አስተውላል።
Account ውስጥ ያለው ጥሩ ነው፣ አመስግን። ግን አመስግነህ ሳትጨርስ ክፈል ክፈል ወስዶታል። የውስጣችሁ መንፈስ account ግን አላታራዳዳባዲያስ እኔ ማይጠፋ ምስጋና እዚህ ቤት አየሁ። በየሳምንቱ ማያጉረመርሙ ልጆች ይነሳሉ አለኝ። ምንድን ነው ምክንያቱ ስል account ኣቸው ሲቀንስ አለኝ መንፈሴ አይቀንስም አለ። የሆነ ነገር ሊወርድ ይችላል ውስጥ። አንድ ሰው ጮሆ አሜን ይበለኝ እስቲ። በእኔ ውስጥ ስላለው በሉት፣ ስለ ጰራቅሊጦስ፣ ስለ መንፈስ ቅዱስ አምላኬን አመሰግነዋለሁ። ኧረ ኢየሱስ ያድናል። እስቲ አንድ ሰው አጨብጭቦ አሜን ይበለኝ ባካችሁ። አንደኛ ተሰሎንቄ ምዕራፍ 5 17 እና 18 ይሄን አውጀን ነው የምንጨርሰው። ጌታ ይባረክ። ሃሌሉያ። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 17።
ሳታቋርጡ ጸልዩ።
ሳታቋርጡ ጸልዩ በሉ እስቲ። ቀጥል።
በሁሉ አመስግኑ።
በሁሉ አመስግኑ። እስቲ ድገመው።
በሁሉ አመስግኑ።
እስቲ ከኔ ጋር በሉ፣ በሁሉ አመስግኑ በሉ።
በሁሉ አመስግኑ።
ጎናችሁ ሳታቋርጥ ጸልይ፣ በሁሉ አመስግን በሉት። እግዚአብሔር ሳናገባ በፊት ሚስት ብለን ጸለይን፣ ሚስት ሰጠን። ስለሰጠኸኝ ሚስት ተመስገን። ኃጢአት አይደለም፣ መልካም ነው፣ አመስግኑ። መኪና አልነበረን፣ መኪና ሰጠን። መቼም በራሱ አይኖርም። እግዚአብሔር መኪና ሰጠን፣ ተመስገን። ስራ አልነበረንም፣ የስራ በር ከፈተልሽ። እግዚአብሔር ስለሰጠኝ ስራ ስለ ሁሉ ምን በሉ አመስግኑ። እነዚህ ሁሉ ምስጋናዎች ግን የሆነ ወቅት expire date አላቸው። የተሰጡን ሰዎች ወይ ወደ ጌታ ይሄዳሉ ወይ ጌታ ይመጣል። የነዳነው መኪና expire ያደርጋል። የቆጠርናቸው ነገሮች በሙሉ ያረጃሉ። አንዱ የምስጋናው መንፈስ የተወሰደበት የኢትዮጵያ ክርስቲያን ምንድን ነው? ሁሉም ይጠፋ ሁሉም ያልፍ ነው እና እኔ የሰጠውሽ መንፈስ፣ አንቺ ውስጥ ያለው ቅዱስ መንፈስ ከዛሬ ማታ ጀምሮ የምስጋና ምክንያትሽ ነው። ገና ጠዋት ስትነሺ ስለሞላኸኝ መንፈስ፣ ስለሰጠኸኝ ቅባት አመሰግንሃለሁ። ጉባኤ ስትመጣ ጰራቅሊጦስ አብረኸኝ ስላለ እልል እላለሁ። አሁን የማይጠፋ ዝማሬ ቤታችሁ መጣ። አይኔ እያየ መዝሙር አይቆምም አለኝ ጌታ። ለምንድን ነው ስላ ያለው መንፈስ አይቀንስም አለ። በየቀኑ መንፈስ ቅዱስ አብሯችሁ ነው። እልልታ ይጨምራል፣ ምስጋና ይጨምራል፣ ዝማሬ ይጨምራል፣ ዜማ ይጨምራል። አንድ ሰው አጨብጭቦ አሜን ይበለኝ። እልልታ የሚጨምር እርሱ መመስገኛ ነው። እስቲ ጎናችሁ አንተ የምስጋና ርዕሴ ነህ በሉት። ከአንተ በላይ ግን በሉት በውስጤ ያለው መንፈስ ቅዱስ። ዛሬ ማታ I don't know የሆነ ሰው ቤት እልልታ እየገባ ነው። ጓዳችሁ ይዘመርበታል፣ ቤታችሁ ይጸለይበታል። ከመንፈስ ቅዱስ የተነሳ እልልታ ይገባላችኋል። ሪቨሮች አጨብጭባችሁ አሜን በሉ። Holy Spirit ርዕሳችን ነው። እስቲ አንዳንድ ጊዜ ስንመጣ ጌታ ሆይ እዚህ church እውቅና ባይኖረንም በጣም ታዋቂው መንፈስ ቅዱስ ስላለ ተመስገን ብለን እናውቃለን? አናውቅም። መንፈስ ቅዱስ የምስጋናችን ርዕስ ሆኖ አያውቅም። እስከ ዛሬ እኔ አይቻለሁ፣ በራሴ ነው ያየው ስህተቴን። ማመሰግነው ምንድን ነው? የሆነ ነገር ሲመጣ ዳዊት አንድ ቀን እንደዚህ አለ፣ ይሄ መዝጊያዬ ነው። ታቦቱ ተጭኖ ሲመጣ፣ ታቦት ማለት spirit መያዣ ነው፣ ኮንቴነር ነው። ልክ መንገድ ላይ ሲያየው ልብስ አወለቀ፣ አክሊሉን አወለቀ፣ ማበድ ጀመረ። ይሄኔ ነው ማበድ። እዛ ጋ ሆና ደግሞ ሜልኮል ጥፍሯን እየሞረደች ጌቶች ይረጋጉ እንጂ ኮራ ይበል፣ ወንድ ልጅ ኮራ ሲል ነው፣ ምን ሆኖ ነው የሚዝረከረኩት አለች። እሱ ታች ሆኖ ደግሞ ምን አለ? እየመጣ ያለው እኮ መንፈስ ነው። አላቲያ ቫሪያስ ምን ተጭኖ መጣ? ወርቅ አይደለም። ድሮም ያዘምረኝ ወርቅ ነው። ተጭኖ የመጣው ጤፍ ነው። እየመጣ ያለው ቡና ነው። ከገጠር ማር ልከናል ሲሉ ነበር የምንዘምረው። ማሩ አልደረሰም ወይ እያልን ነው የምንለው። አሁን ግን ከርቀት ሳየው እየመጣ ያለው መንፈስ አሊያጋታራ ዳባዲያስ። እንደዚህ አይነት ትውልድ አይታያችሁም? ገና ከ church ገና ሲገባ ወደ ቤት የእግዚአብሔር መንፈስ እያየ የሚዘምር፣ ከሆንኩለት በላይ እሆንለታለሁ። ጎናችሁ ከሆንኩለት በላይ እሆንለታለሁ። አሜን ትላላችሁ። I wish ይሄ Holy Spirit የምስጋና ምክንያት የሆነለት ትውልድ ባይ ደስ ይለኛል። አብዛኞቻችን አጉረምራሚ ነን። ለምን በሉኝ፣ ችግር መልኩ ይለያይ፣ ደረጃውና ኪሎግራሙ ይለያይ እንጂ ሁሉም ቤት አለ። እኔ ላጽናናችሁ፣ ትልልቅ ሰዎች ቤት እንደውም ይብሳል አሉ። አሁን በቅርብ በትልልቅ ስለሚከፍሉ፣ አሁን አንተ በትንንሽ ስለምትከፍል እንደውም ችግር የለውም። ለምደዋል። ራሱ ድህነቱ ራሱ ያውቀዋል። እኛ ሰፈር ናቸው እነሱ አይጨነቁም። ተው።
እዛም ችግር እኛም ቤት ችግር፣ ልዩ የሚያደርገው አንተ ቤት ግን ምስጋናው ነው። ለምን ሲባል Holy Spirit አለ። ዛሬ መከራችሁን የሚያስረሳ፣ ሰማይ ሰማይ የሚያስብል ሕያው ቅዱስ መንፈስ መጥቷል። የቤታችሁ ድምቀት ነው። የቤታችሁ እልልታ ነው። እስቲ አጨብጭባችሁ አሜን በሉ። መንፈስ ቅዱስ ምስጋናችን።